እንደምን ዋላችሁ? እግዚአብሔር ይመስገን። ሐዋርያት ሥራ ምዕራፍ 1 ላይ እንገባለን። ባለፈውም ሳምንት የወንጌላዊውና የሐኪሙ ከሉቃስ ሕይወት ስንማር ቆይተናል። ዛሬ ምዕራፍ 1ን እናያለን። 8 ላይ ያለ ነው የመጽሐፉ ዋና መልእክት። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማሪያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚል ነው ዋናው መሪ ቃሉ። የሐዋርያት ሥራ መጽሐፍ ባይጻፍ ኖሮ በጣም የተንጠለጠለ ሀሳብ ይሆን ነበረ እና እኔ የሐዋርያት ስራን ማጥናት ከጀመርኩ በኋላ የእግዚአብሔርን ታማኝነት አይቻለሁ። እግዚአብሔር የጀመረውን ከፍጻሜ እንደሚያደርስ፣ በምንም ሁኔታ እንደማይገታ፣ የኛ ሁኔታ የኛ ድካም አለመቻላችን እንደማይገታው፣ ጌታ እግዚአብሔር በሕይወታችን የጀመረውን ከዳር እንደሚያደርስ አይቻለሁ። እግዚአብሔር የተመሰገነ ይሁን። ወገኖቼ ልባችሁ ይበርታ። እግዚአብሔር የጀመረውን ይጨርሳል። ምክንያቱም አራቱ ወንጌላት ልብ አንጠልጣይ ናቸው። ጌታ ኢየሱስ ክርስቶስ ተወለደ ይላል። ከዛ ብዙ ውጣ ወረዶችን ይናገራል። ከዛ ወደ መስቀሉ ሞት ይመጣል። ከዛ ሞተ ይላል። ከዛ ተነሳ ይላል። ከዛ ያቆማል። አራቱም ወንጌላት እና የተንጠለጠለ ነገር፣ በተለይ የሐዋርያቶቹን ሕይወት ስትመለከቱ ጥልጥል ያለ ነገር ነው የምታገኙት፣ መሬት ያልወረደ ነገር። እና ከዛ አሁን እስቲ ከአራቱ ወንጌላት ዘለን ሮሜ መጽሐፍ ውስጥ ብንገባ የሆነ የተዛባ ነገር ይሆን ነበር። ግን የሐዋርያት ስራት መልእክታቱንና ወንጌላትን ያስታርቃል። የተንጠለጠለውን ልብ ቁጭ እንዲል ያደርጋል። አየር ላይ የነበረውን ነገር መሬት ላይ ያደርጋል እና እግዚአብሔር የጀመረውን ሁሉንም ይጨርሳል። በእግዚአብሔር የተጀመረ ነገር ያልቃል እንጂ ስታስቡት የሐዋርያቱም ሕይወት ጥሩ አልነበረም። ጌታ የጀመረውን ስራ የሚያስጨርስ ሕይወት አልነበራቸው። ግን ድካምን ሁሉ እግዚአብሔር ያግዛል። አሜን ወገኖች። ጌታ ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 16 ላይ የሚላቸው ይህንን ነው። ብዙ ነገር አልተግባባንም፣ ግን መንፈስ ቅዱስ እኔና እናንተን ያግባባችኋል። ሲመጣ እሱ ያሳስባችኋል። የነገርኳችሁን ነገር ብዙ ነገር ይነግራችኋል፣ ደግሞ ያስተምራችኋል። እና መንፈስ ቅዱስ አግባባ፣ ደካሞቹን ሰዎች አግባባ። መንፈስ ቅዱስ ያግባባናል። አንዳንድ ጊዜ ከራሱ ከእግዚአብሔር ሀሳብ ጋር ማንግባባበት ጊዜ አለ። ግን መንፈስ ቅዱስ ያግባባናል። አውቆ አጥፊ ስንሆን ነው ነገር የሚከብደው። ባለማወቅ በምናጠፋው ነገር እግዚአብሔር አምላክ ያግባባናል። እግዚአብሔር የተመሰገነ ይሁን። ለሐዋርያት ሥራ ምዕራፍ 1 ርዕስ ይሆነናል ብዬ ያሰብኩት ወደ ዋናው ጉዳይ የሚል ርዕስ ነው። እስቲ ወደ ዋናው ጉዳይ በል እስቲ። እርስ በርስም አንዴ ተባባሉ። ወደ ዋናው ጉዳይ። ሁሉም ሰው አልተባባለም። እግዚአብሔር ይመስገን። የሐዋርያት ሥራ የሚገርማችሁ ነገር በጣም ምዕራፍ 1 ማለት ነው። የሐዋርያት ሥራ ምዕራፍ 1 ያው ታሪኩን ስለምናውቀው እንጂ ምዕራፍ 1 ላይ ከአራቱ ወንጌላት ዘለን ሐዋርያት ሥራ ምዕራፍ 1 ላይ መተን ብንቆም ግራ እንደገባን ነው ምንቀረው። እና ምዕራፍ 1፣ የሐዋርያት ሥራ ምዕራፍ 1 የውዥንብር ጊዜ፣ የጨለማ ጊዜ፣ የጥያቄ ጊዜ፣ የድንግዝግዝታ ጊዜ ነው። ሐዋርያት ሥራ ምዕራፍ 1 ከአንዱ ጥያቄ ወደ ሌላ ጥያቄ የመሸጋገር ጊዜ፣ መልስ የሌለበት የጥያቄ ጊዜ ነው የሚመስለው ሐዋርያት ሥራ ምዕራፍ 1። አይ እኛ ምዕራፍ 2ን ስለምናውቅ ምንም ድንግዝግዝታ የለም አሁን እንላለን እንጂ ምዕራፍ 1ን ብቻ አንብበን ቁጭ ብንልና መጨረሻው ታዲያ ምን ሊሆን ነው የሚያሰኝ የጥያቄ ጊዜ ነው። በነገራችን ላይ በእግዚአብሔርም ሀሳብ እየኖርን የድንግዝግዝ ጊዜ አለ። የጥያቄ ጊዜ አለ። ነገር የማይሰካካልን ጊዜ አለ። የዚህ ጉዳይ መልኩ ይሄ ነው የማንልበት ጊዜ አለ። በእግዚአብሔርም ሀሳብ ውስጥ እየሄድን ማለት ነው። የብዥታ ጊዜ አለ። ይሄ ማወቅ ጥሩ ነው። አንዳንድ ጊዜ በእኛ ህይወት ብቻ የተከሰተ ስለሚመስለን ብዥ የሚል ጊዜ፣ ድንግዝግዝ፣ እግዚአብሔር አለበት የለበት፣ የቱ ጋ ነው እግዚአብሔር ያለው ብለን ዳሰን እግዚአብሔርን የምናጣበት ጊዜ አለ። እና የሐዋርያት ሥራ ምዕራፍ 1 እንደሱ አይነት ጊዜ ነው። ግን የሚገርማችሁ ነገር በመጽሐፍ ቅዱሳችን እንደዚህ አይነት የተደጋገሙ ጊዜዎች አሉ። በሰዎች፣ በግለሰቦች ህይወት እንደው ጥቂቶቹን ብናነሳ፣ አሁን እስቲ ዘፍጥረት 12ን አንብባችሁ ዘፍጥረት 22 ጋር ስትደርሱ በጣም የጨለማ ጊዜ ነው። ዘፍጥረት 22 ምንድን ነው የሚለው? እግዚአብሔርም ወደ አብርሃም መጣና አንድ ልጅህን ሰዋልኝ አለው ይላል። ምዕራፍ 12 ጋር ስትሄዱ ከኡር ምድር፣ ከአባትህ ቤት፣ ከዘመዶችህ፣ ከምናምን ውጣ እኔ ብሎ የሚያንበሸብሽ በረከት ይነግረዋል። ስለምታውቁት፣ የማታውቁት ደግሞ ምዕራፍ 12ንና 22ን አያይዛችሁ አንብቡት። እና በሽበሽ ያለው መልእክት ያለ ጊዜ ነው። 22 ጋር ስትደርሱ ድብልቅልቅ ይልባችኋል። ለምን እግዚአብሔር መጀመሪያ እሰጥሃለሁ፣ እባርካለሁ አለው፣ ብዙ ነገር አለ። ከዛ 22 ላይ መጣና የሰጠኸውን ልጅ አቅርብልኝ፣ ሰዋልኝ ነው የሚለው። እንዴት እንደሚከብድ አያቸው። ግን የድንግዝግዝታ ጊዜ፣ እኛ ምዕራፍ 22ን ጥንቅቅ አድርገን ስለምናውቅ እባክሽን ሞሪያ ጋር ሲደርስ ነው ነገሩ የሚገላግለው እንላለን እንጂ አብርሃም ቦታ ላይ ሄደን ምዕራፍ 22 ላይ ብንቆም የመጀመሪያውን መልእክት ከሱ ጋር አብረን ብንሰማ በጣም ነው የምንደነግጠው። አሉ እንደዚህ አይነት ጊዜዎች። ኢያሱ ምዕራፍ 1 ጋር ስትሄዱ የድንግዝግዝታ ጊዜ ነው። ሞተ፣ ሙሴ ሞተ እና ህዝቡ ሁሉ ድንግርግርግር ብሎታል። ምክንያቱም ሙሴ ይሞታል ተብሎ አይጠበቅም እና ሞተ። ምንም ደግሞ መንገድ ቀርቷል። አንድ ከተማ ላይ አርፈው ሰፍረው እንኳን ቢሆን ችግር የለም፣ እችን እንግዲህ እችን ጥንቅቅ ብለን እንጠብቃለን፣ እንደ ሀገር እናረጋታለን ይሉ ነበር። ድንግዝግዝ ያለ ነው። አየር ላይ ነው። ዮርዳኖስ አካባቢ ሊደርሱ ሲሉ ነው ነገር ዘጭ ያለው። ቁጭ አለ በቃ ድንግርግር። ምንድን ነው ሲሉ እግዚአብሔር መጣና ኢያሱን ይላል፣ ኢያሱ ምንም መደነጋገር የለም ይለዋል። ተነስና ቀጥል ጉዞውን ይለዋል። የድንግርግርታ ጊዜ ነው። ሌላው እኔ የድንግርግርታ ጊዜ ሁለተኛ ነገሥት ምዕራፍ 2ም ይከብደኛል። አንስቼዋለሁ ከአሁን በፊት። ኤልያስ ኤልሳን በቃ እኔ ከአንተ ጋር ምንም ጉዳይ የለኝም ያለው ጊዜ ነው። የነብዩ ኤልያስ አይቸግርም። ራሱ ጌታ እግዚአብሔር ራሱ ዝም ብሎታል። ጭጭ፣ ምንም ድምፅ አትመለከቱም። ጸጥ ያለ ሰዓት ነው። ረጭ ያለ። ይልቁኑ በኤልሳ ሕይወት ውስጥ የበረታው ተስፋ የሚያስቆርጥ ነገር ነው። የነቢያት ልጆች መጥተው ዛሬ ሰምተሃል እንዴ ሲሉ ከባድ ተስፋ የሚያስቆርጥ ሰዓት፣ የድንግርግርታ፣ የጨለማ ጊዜ፣ የጥያቄ ጊዜ፣ ልክ አሁን እኛ ያለንበት ጊዜ እግዚአብሔር አለ የለም፣ የቱ ጋ ነው ብለን የምናስስበት ጊዜ፣ አማኝ ሁሉ የተፈተነበት ጊዜ፣ ምድራችንን በዚህም ስናይ በዚህም ስናይ ድንግርግር የሚለን ጊዜ፣ ሀገር ውስጥ ያለው ውጭ ሀገር ያለው እኛ የምንለው እንዴት ነው? ምን ይላችኋል? እግዚአብሔር አለው ይላችኋል፣ የለውም ነው የሚላችሁ። አለው የለም ብሏል፣ ግን እግዚአብሔር አለ። አሜን። እግዚአብሔር አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ሁል ጊዜ በስራ ላይ ነው፣ በሚመችም በማይመች። እና የሐዋርያት ስራ ምዕራፍ 1 ይሄንን ነው የሚመስለው። 12ቱ እዚህ ጋር እንግዲህ 120 ሰዎችም ከዛም በላይ ያሉ ይኖራሉ። ግን 120 ሰዎች በደንብ ተጠቅሰዋል። 12 ሰዎች፣ 12 አገልጋዮች ደግሞ ተጠቅሰዋል። 3 ዓመት ተኩል ሙሉ ጌታ ኢየሱስ ክርስቶስን ሲከተሉ በጥያቄ ነው የተከተሉት። ምንም የሚገባ ነገር የለውም። እንደምታውቁት ብዙ ጊዜ አንስተነዋል። ፍላጎቱ አይገባ። እስቲ እችን እንኳን ቅመስ፣ እንደምንም ብለን ከነትዬ ቤት ነው ያመጣነው ብለው ሲያቀርቡ ጠግቤያለሁ፣ ጠግቤያለን አመጡለት መሰለኝ ሲሉ እኔ እኮ የጠገብኩትን አላወቃችሁም እኮ፣ የአባቴ ፈቃድ ነው ይላል። እንደ ጴጥሮስ ያለው ደግሞ ሲያዝኑለትና እንደው ሞት የሚባል ነገር አንተ ጋር እንዳይመጣ ገስጬዋለሁ ሲል ዞር በል አንተ ሰይጣን ይለዋል። ስለ እንጀራ ሲያወራ እሱ ስለ ሌላ እርሾ ሲያወራ እነሱ ስለ ሌላ እርሾ ያወራሉ። 3 ዓመት ተኩል በሙሉ መንገዱ አልገባቸውም። መንገዱ ያልገባችሁ ወንድሞቼና እህቶች መንገዱ እስኪገባችሁ ጠብቁት። በእኔ ይሁንባችሁ፣ እኔን ተውኝ፣ በቃሉ ይሁንባችሁ፣ ይገባችኋል። እግዚአብሔር ያልገባንን መንገድ እንዳልገባን ዘመን አይጨርስም። የሚገርማችሁ ነገር እኔ ምስክሩ ነኝ። ወደ ምድረ በዳ ወስዳታለሁ። አባብዬ አባብ አይዞሽ፣ በርቺ በርቺ፣ የኔ ልጅ የኔ ልጅ የኔ ፍቅር የኔ ፍቅር ብሎ ኢየሩሳሌምን ገጠም አድርጎ ናቡከደነጾር እጅ እንደዚህ ነው እንዴ ነገሩ? ሲሆን አዎ፣ ቁጭ ብለሽ ተማሪ፣ አሁን ቁጭ ብለሽ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። ከዛስ ለልቧ እናገራለሁ። ከባዱ ችግር መቼ እንደሆነ ታውቃላችሁ? እግዚአብሔር ለልብ መናገር ሲፈልግ አለመቀመጥ ከባድ ነው። አንዳንድ ሰው መከራም ውስጥ ሆኖ ችግርም ውስጥ ሆኖ ጥያቄም ውስጥ ሆኖ ይፈራገጣል ይላል። የ life saver ኡ የዋናው life saver እና የዋናተኛው ጉዳይ ይሆናል። መተናነቅ ይሆናል። ይተዋሉ አይደለ? እና እግዚአብሔር አንዳንድ ጊዜ ይተወናል። እና ወስዶ ኢየሩሳሌምን አስቀመጠና 70 ዓመት ጥድት ያለ ትምህርት፣ የ70 ዓመት ትምህርት። የእኛ ደግሞ የስንት ዓመት እንደሆነ እኔ አንዳንዶቻችን አላውቅም አላውቅም። ግን ቶሎ ቶሎ መማር ግን እድሜ ያሳጥራል ስላችሁ ጊዜ ያሳጥራል። የሚገርማችሁ ነገር ያልገባን ነገር ቶሎ እንዲገባን እግዚአብሔር በነገራችን ላይ ያልገባን ነገር ከገባ በኋላ ከኛ ጋር ጉዳይ የለውም። ሊያቸጋግረን አይፈልግም። ትምህርት መምህር ነውና ያስተምረናል። እና እነኚህም የእግዚአብሔር አገልጋዮች ሐዋርያቱ 3 ዓመት ሙሉ ሳይግባቡ ቀርተው ምዕራፍ 1 ሐዋርያት ሥራ ምዕራፍ 1 የባሰ የማይግባቡበት ጊዜ ሆነ። ጥቂት እኔ የውላችሁ እስቲ አሁን አብረን እናንብብ። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፌ ጽፌአለሁ። ይህ እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካይነት የሰጣቸው ትእዛዝ ነው። ከሕማማቱ በኋላ ራሱ ቀርቦ፣ አሁን እናንተ አንብቡልኝ። ከሕማማቱ በኋላ ከሚለው ጀምሩልኝ። ሁሉም ሰው ቢያነብ ደስ ይለኛል። ከሕማማቱ በኋላ፣ አዎ በሉት በራሳችሁ ትርጉም። እሺ፣ እግዚአብሔር ይባርካችሁ። እንደዚህ ነው። ምን ሆነ? እንደነገርኳችሁ 3 ዓመት ተኩልም አልገባቸውም። ያልገባቸውን ትላልቅ ቦታ እንደው አንዱን ብቻ ላንሳና እዩት እስቲ። ተስፋ አድርጎት የኤማሁስ መንገደኞች ሲሄዱ በጣም እያዘኑ ሄዱት። በጣም እኮ ተስፋ ያደረግነው ነበረ ለብዙ ነገር፣ ሞተ ግን አሉ። ተስፋ ያደረጉት በሙሉ ሞተ ተብሎባቸዋል። ከዛ ደግሞ ተነሳ። ሲነሳ አሁን እንዳነበብነው በብዙ ማስረጃ 40 ቀን ሙሉ በብዙ ማስረጃ እየተገለጠላቸው እኔው ነኝ እሺ ራሴ። እንዳውም ቶማስ ታስታውሱ እንደሆነ እኮ ቀቀቀ እኔ አላምንም እጅ አምጣ ውስጥ አምጣ ውስጥ ብሎ በጣቱ ሁሉ ሞክሯል እና እርግጠኛ አድርጓቸዋል። በጣም ወይ ተመስገን፣ እኛስ እንደው በቃ ድብልቅልቅ እንደወጣ አየር ላይ ጥሎን ሊሄድ ነው፣ ምን ታምር ነው ብለን ነበር እኮ። ተመስገን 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 አሉ። የባሰ አሁን ምግብ ላይ ሰበሰባቸውና እንግዲህ ማስረጃው አለ ማረጋገጫ። አሁን በቃ ልባቸው ትንሽ ሞላ ብለዋልና ጌታ ስሙ ይባረክ። በቃ አሁን እንኳን እንደው ያኔ ትዝ ይላችኋል ተስፋ የቆረጥ ነው። አንተ ጴጥሮስ እንደዚህ እባክህ እኔ እንደዚህ ብዬ አልነበረ፣ እባክህ ዮሐንስ ነው፣ እባክህ ማቴዎስ፣ እባክህ እንትና እየተባባሉ ደስ ብሏቸው አሁን ደግሞ የባሰ በመካከል ማለት አንዳንዴ ውልቅ ይልባቸው የለ አብሯቸው ምግብ በልተው አጉርሷቸው ሄደ ምናምን ነበረ። ደግሞ እንዴት ነው ምናምነው እያሉ ነበር። አሁን ግን እርግጠኛ ናቸውና ሰብስቧቸው በማዕድ ተቀምጠው እያሉ ስለ እግዚአብሔር መንግስት ነገራቸው ይላል። በጣም ደስ ይላል። ቀጠለና ደግሞ ትእዛዝም አዘዛቸው። ወደፊት የሚያደርጉትን ነገራቸው። ሁላችሁም ማዛችሁ ነገር አለ፣ ከኢየሩሳሌም እንዳትወጡ ኃይል ተቀበሉ ይሻል። ኧረ ችግር የለውም፣ አንተ እንደው እንደዚህም ይሆናል እነኝን ቀኖች የምናያል መሰለንም ነበረ። በቃ ንገረን እንጂ አስረዳን እንጂ እያሉ እያሉ እሱም የልቡን እየተናገረ ምን እንደሚሆን ከጥቂት ቀን በኋላ መንፈስ ቅዱስ፣ ያው እዚህም ጋር ጥያቄ አለን። መቼ ነው መንፈስ ቅዱስ የሚመጣው? እንዴት ነው የሚመጣው? ምናምኑ ጥያቄ ቢኖርም እንግዲህ እንደዚህማ ካስተነፈሰን አሉና እኛም እኔ የሚመስለኝን ነው፣ አልተጻፈም፣ ግን ጎን ለጎን ሆኖ ካለን ጥያቄ ውስጥ ዋናውን እንጠይቀው። አዎ እንጠይቀው። የእሱ ነገር እንደሆነ አይታወቅም። ወይ ነገ ደግሞ ወደ ሌላ ከተማ ሄድ ይሆን፣ ጠይቀው። አንድ ጥያቄ ነበረን አሉት። እሺ አላቸው። ጥያቄያችን ምንድን ነው ጥያቄያችን? አንተም እንግዲህ የልብህን ነግረህናል። አሁን ደግሞ እኛም የልባችንን እንነግርሃለን። መቼ ነው የእስራኤልን መንግስት የምትመልሰው? መንግስትስ መቼ ነው የምትመጣው? ሁለት አይነት ጥያቄ ነው። እነርሱም ተሰብስቦ ሳሉ ጌታ ሆይ የእስራኤልን መንግስት መልሰህ፣ የእኔ ትርጉም የምታቋቁምበት ጊዜው አሁን ነውን ብለው ጠየቁት ይላል። እንግዲህ እነኚህ ደቀ መዛሙርቶች ብዙ ጥያቄ እኮ አለባቸው። የሚገርማችሁ ነው። እንጠይቅ ቢሉ በጊዜው እኛ የምንልህ ያኔ ዝርግፍ አርገህን ስትሞት፣ ያው አልተጻፈም ብያቸዋል። ዝርግፍ አርገህን ስትሞት ቤታችንን፣ ንብረታችንን ስለ ስምህ እንዲያርገን እንዲያርገን ይህን ሁሉ ይሁን ብለን እንጂ መቼም ይቅር መባባል ጥሩ ነው አይነት ነገር ያለፈውን ጥያቄ ትተነዋል። ግን አሁን ዋና ጥያቄ አለብን፣ የመንግስት ጉዳይ እንዴት ነው ብለው ጠየቁት። ይሄን ሲሉ ውስጡ ምን እንዳለ ታውቃላችሁ? አንድ ትልቅ እውቀት አላቸው። ኢየሱስ ክርስቶስ በእግዚአብሔር የተላከ የተስፋው መሲሁ እንደሆነ በጣም ያምናሉ። እና የዚህ ጥያቄ መልስ ያገኙ ናቸው። ምዕራፍ ማቴዎስ 16 ላይ ታስታውሳላችሁ። ሲጠየቁ አንተማ የእግዚአብሔር ልጅ ነህ ብለው የእግዚአብሔር ልጅነቱን ያመኑ ሰዎች ናቸው። መሲሁ እንደሆነ ያመኑ ሰዎች ናቸው። አንድ ነገር አብረው ያምናሉ። መሲሁ ሲመጣ የእግዚአብሔርን መንግስት ይዞ ይመጣል። ይሄ ብቻ አይደለም፣ ደግሞም ያለብንን ችግር ይፈታል፣ ከብዙ ነገር ነፃ ያወጣናል የሚል እምነት ነበራቸው። መሲሁ ሲመጣ ሁሉን ነገር በነፃነት እንድንኖር በሁሉ ያደርገናል። ከየትኛውም ባርነት፣ ከመንፈሳዊም ከስጋዊም ባርነት ነፃ ያወጣናል። ስለዚህ ለመሆኑ መቼ ነው ብለው ጠየቁት። የመሲሁን መንግስት አልካዱም። እያሳሰባቸው ያለው የሰማዩን አምኗል፣ የምድሩስ እንዴት ነው የሚሆነው እያሉት ነው።
ያሉት። እና የጠየቁት ጥያቄ ቀላል ጥያቄ አይደለም። እውቀቱ እኮ አላቸው፣ ግን ሙሉ እውቀት አይደለም ያላቸው። ድሮም ታስታውሱ እንደሆነ እኮ 3 ዓመት አብረው ሲቆዩ ትርጉም ይቸገሩ ነበር። ጌታ የሚነግራቸው ነገርና እነሱ የሚነግራቸውን የሚተረጉሙበት መንገዱ ይለያይ ነበር። ልክ እኛ አሁን አንዳንድ ጊዜ እግዚአብሔር ስለ ሌላ ነገር እየተናገረ ፍቺውን የምንሰጠው እኛ ደግሞ ስለ ሌላ ነገር። አሁን ህልም ብናይ እኛ ስለምንፈልገው ነገር ነው። እግዚአብሔር ምናልባት ስለ ሌላ ነገር ነው የሚነግረን። እና ልክ እንደሱ መንግስት እንደምትመጣ አምነናል፣ ግን ይህ ጥያቄ በምን ይፈታል አሉት። መቼ ነው መንግስትህ የምትመጣው? መቼ ነው መንግስትህ ሙሉ ለሙሉ የምትገዛው? ያኔ መንግስት ምድርን ሁሉ ስትገዛ የዳግም መመለስም ጥያቄ አለው። ሙሉ ለሙሉ መንግስት ስትገዛ ያኔ ነፃነታችን ይታወጃል። የእስራኤልስ መንግስት መቼ ነው የሚቋቋመው? እና ትልቅ ጥያቄ ነው ያለው። እንግዲህ ውስጡ ደግሞ ሌላ ጥያቄ ያለው ይመስላል። ማቴዎስ 19:28 ላይ ምን ብሏቸው ነበረ? እናንተን በእስራኤል ነገድ ላይ ስልጣን እሰጣችኋለሁ፣ ትፈርዳላችሁ የሚል ትልቅ ተስፋ ተሰጥቷቸው ነበርና የእኛስ ሹመት የእኛስ ስልጣን መቼ ነው የሚል ውስጡ አለ፣ አልተጻፈም። ብዙ ብዙ ጥያቄ የታመቀበት ነው እና እንደ ዋና ጥያቄ ነው የጠየቁት። ካላቸው ጥያቄዎች ነግራቸዋለሁ። የበፊቱንም እናንሳ ቢሉ ብዙ ሊያነሱት የሚችል ያን ቀን ግን መስቀል ላይ የዋልክበት ቀን እያሉ እያንዳንዱን ቀን ሊያስረዱ ሊጠይቁ የሚችሉት እያለ ግን ትልቁን ጥያቄ አውጥተው ነገሩት። ጌታም ሰማቸውና ጥያቄውን በደንብ ሰምቶ እኔ የምላችሁ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ለእናንተ ለማወቅ አልተሰጣችሁ። ኮስተር ያለ ጥያቄ፣ ሌላ ጥያቄ ተጨመረ ማለት ነው። አሁንም አልተመለሰላችሁም። ሌላ ጥያቄ ነው። ሌላ ጥያቄ ነው የጨመረባችሁ። ምን አልክ? አብ በገዛ ስልጣኑ ያደረገውን ጊዜ የማወቅ ስልጣን የላችሁም። ዝም በሉ አለና ዝም ብለንስ እናንተ ግን የመንፈስ ቅዱስ ኃይል ይመጣባችኋል፣ ከኢየሩሳሌም ትጀምሩና እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ዋና ጉዳይ፣ ዋናው ጉዳይ የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጌታ ኢየሱስ ይዘረዝር ይዘረዝር ይዘረዝር፣ አትጨነቁ ነው ዝርዝሩ። የሚገርማችሁ ነገር ክፍሉን ስታነቡት አትጨነቁ፣ አታስቡ፣ ችግር የለም፣ ኧረ እግዚአብሔር አለ ምናምን ይልና ግን እኔ የምላችሁ አለ 33 ላይ አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ስለዚህ ምን እያላቸው ነው ያለው? ወደ ዋናው ጉዳይ ሄ ሄ ሄ ሄ ወደ ዋናው ጉዳይ ነው ያላቸው እኮ፣ ወደ ዋናው ጉዳይ። ከባድ ከባድ መልስ ነው እንዴ! የእኛስ ጥያቄ፣ የሀገሪቷስ ጉዳይ፣ የእናቴ አባቴስ ጉዳይ፣ የቤቱ የምናምን፣ ወደ ዋናው ጉዳይ። የእግዚአብሔር ጩኸት ምን ነካው ጌታ? የሰው ችግር አይገባውም እንዴ? በምድር ላይ እሱስ ኖሮት አይቶት የለ እንዴ? ቤት፣ ንብረት፣ ልጅ፣ ሚስት ጥሎ የወጡ እኮ ናቸው። አየር ላይ ያሉ ሰዎች እኮ ናቸው። ምን አላችሁ ቢባል ይኸው ጌታ ስሙ የተባረከ ይሁንና የሚሉት የሌላቸው ሰዎች ናቸው። ጀልባ እኮ ትተው ሁሉ የአባታቸውን የተጧጧፈ ንግድ ሁሉ እኮ የተዉ ናቸው። እንደውም አንድ ቀን መጥቶ ሉቃስ 5 ላይ ጴጥሮስ ትሰጠኝ ጀልባው ውሰደው አለው ብሎ ብሎ አቅቶ ስለነው በል እንግዲህ ብሎ ትምህርት ጀመረ። ቁጭ ብሎ ይሰማዋል ጴጥሮስ። አስተምርበት አንተማ አላለውም። ያው ግን ይቸግራል። ሲያስተምር ሲያስተምር በትምህርቱን ከጨረሰ በኋላ ጴጥሮስ አለው በቀን አሳ የሚገኘው በቀን አይደለም፣ አሳ አጥማጆች አገር ኖር ያለው በቀን አይደል ሌሊት ነው። ለዛው ጠዋት ብታይ ያንበሸብሹናል በአሳ ብዛት። ና ና እስቲ ጣል አድርገዋል። ይሄ የሚያዋጣ አይደለም። እኔስ ስራዬ፣ ኑሮዬ፣ ህይወቴ ዘመኔን ሁሉ የኖርኩበት ነው። ለማንኛውም ግን በቃልህ አለና መሸከም የሚያቃተውን አወጣ ይላል። ዋናው ጉዳይ ሲያልቅ፣ ዋና ጉዳይ፣ ወደ ዋናው ጉዳይ ዝም ነው ያሉት። በነገራችን ላይ እሺ፣ ሌላ ጥያቄ ጨመረላችሁ። ወደ ዋናው ጉዳይ አላችሁና እያዩት ከፍ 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 እያለ ሄደ። የባሰ መጣሉ። እስቲ አንብቡት። እርሱም በሚሄድበት ጊዜ ትኩር ብሎ ወደ ሰማይ ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆመው ያሉትን ስሙ። አንብቡልኛ። እንዲህ አሏቸው፣ እንዴ እናንተ መቼ ነው የሚመለሰው? አይታወቅም። ከ3 ቀን በኋላ ይመጣል፣ ከ5 ዓመት አይታወቅም። ያው እዚህም ነግሯቸዋል እኮ አይታወቅም። ይሄም ሌላ ጥያቄ ነው ወገኖች፣ ሌላ ውዥንብር። ሌላስ ጥያቄ ብትሉ እኮ እነኚህ ሰዎች ሌላም ጥያቄ አላቸው። የእኛ መጨረሻ ምንድን ነው? አሁንም ተስፋ አድርገነው ተስማማን፣ አሁን እንኳን ተግባባን፣ ከሞት ተነስቷል፣ አብረን ነው የምንቆየው። በቃ አንዱ የምን ሚኒስቴር አንዱ የምን እንትስ ይሆናል ብለን ተስፋ ስናደርገው 12 ላይ ሾማችኋለሁ ብሎ ነበር። የእስራኤል መንግስት ቢቋቋም በ12ቱ ነገድ ላይ እንሾም ነበረ። ምንም ዋጋ የለውም። ምንም ዋጋ የለውም። ሌላም ጥያቄ አላቸው እኮ ከ12 ጀምራችሁ ስታነቡ ምን አልከን አሉ። ሂዱ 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 ወደ ተባላችሁት ሂዱ። እዚህ ፍዝዝ ብሎ መቆም ምን ሄደ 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 ምን ያደርጋል? አንዳንድ ጊዜ ነፍስ ጠባቂ እኮ ነው የምንሆነው። ምን ልጁ በኢየሱስ ምን ሆነ? ምን ሆነ? ልጁ ተመለከ ኢና ሂጂና ይልኝ። አንዳንዱ ሰው አይን የሚይዙ ሰዎችም ገጥሞ ልጆቹ ወድቅ ሲሉ በኢየሱስ በኢየሱስ ልጁ ተወደቀች በኢየሱስ ወየ ወንድም ወየ እናት ወየ አባት ወየ ልጃችንን ወይ የሀገርም ነፍስ ጠባቂ የሆነን ይመስለናል አንዳንድ ጊዜ። አው መጡ ሄደ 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 እያሉ ትቷቸው ከዛ ደግሞ ስብስብ ብለው ወደ ከተማ ገቡና ጌታ ኢየሱስ ክርስቶስ እንትን ያዘጋጀበት እራት ያዘጋጀበት ሰገነት ላይ ወጡና ደግሞ ወይ ሌላም ጥያቄ አለ። እኛ የምንለው አለ ሐዋርያው ጴጥሮስ ተነሳና እኛ የምንለው ወገኖቼ አለ ቁጥር 13 ላይ ነው 15 ላይ ወገኖቼ አለና ዝርዝር አቀረበ ስለ ይሁዳ። ወገኖቼ የይሁዳን ነገር እንደምታውቁት የተመረጠ ሰው ነበረ ግን ብሎ ዝርዝር አቀረበ። አሟሟቱን ምናምን ምናምን በጣም ያሳዝናል በጣም አለና አሁንም ይሄም ጥያቄ አለው እኮ እዚህም ውስጥ ጥያቄ አለ። እንዲህ ሆነ ትቶት ሄደ። ግን ማን ነው ተተኪው ሰው? ምን አለ ጌታ ኢየሱስ ይህንን መልስ ቢሰጥበትና ቢል ማቲያስ ነው የሚሄደው በዚህ ሰዓት ላይ ነው። አርጋለው ልጆች ልብ በሉና ስሙኝ። ሳርግ ታዲያ ደግሞ እንዴት ደመናው እንደሚቀበለኝ ነው። ምንም አላለም። ወደ ዋናው ጉዳይ፣ ዋናው ጉዳይ ምስክር መሆን ነው። የእናንተ እድሜ ለኔ የምስክር መሆን ነው ዋናው ጉዳይ። አሜን በሉ እስቲ ወገኖች። ዋና ጉዳይ የእግዚአብሔር ጩኸት የሆነ የነሱ ጩኸት ብዙ ነው። የነሱ ጥያቄ ብዙ ነው። ዝርዝሩ ብዙ ነው። ግን ጌታ ኢየሱስ የሰጠው መልስ አንድ ነው። ጥያቄው 100 ነው። ኢየሱስ ግን አንድ ነው የተናገረው። አንድ አንድ ግን ሁሉንም ጥያቄ ጠቅልሎ የሚመልስ።
ይህ እንዳትሉኝ ብታዩ ሁሉንም ጥያቄ ነው የሚመልሰው። ዋና ጉዳይ፣ ዋና ጉዳይ ሁሉንም ነው የሚመልሰው። እንደው ሞኝነት፣ ለየጥያቄው መልስ ለማግኘት መድከም ሞኝነት። ብዙ ነው ጥያቄው። ብታዩ ብናወጣው ብናወጣው ከዛ በኋላ ያው እንደምታዩት ወደ መጨረሻ ላይ ማቲያስ እንትን ይላል። ከዛ በኋላ ደግሞ እኮ ነገር ይቆማል ወገኖች። ማቲያስ ተመረጠ። በመንፈስ ቅዱስ ልብ ውስጥ የነበረ ነው። እግዚአብሔር ለካ ይሁዳ መንገድ እንደሚቀይር ያውቃል። ማቲያስን እየተከታተለ ነበር ማለት ነው። የእግዚአብሔር ምርጫ ነው እኮ እዚህም የምናየው ማቲያስ ነው ይሁዳ። ማቲያስ ላይ እጣ ወጣ። እፎይ በቃ ማቲያስ ነው ተባለ፣ ተረጋገጠ። ጌታ ኢየሱስ ለነዚህ ሁሉ ጥያቄ ነበር አንድ መልስ የሰጠው። ምክንያቱም የእግዚአብሔር ዋና ጉዳይ ከገባንና ከኖርነው ሁሉ ጥያቄያችን ይመለሳል። ከምዕራፍ 2 ጀምሮ ብትመለከቱ አንድ ቀን እኮ ጴጥሮስ ምን አለ? እኔ ምለው አለ፣ እኛ ሁሉን ትተን ተከትለናል፣ ያልተውነው ነገር የለም። እንደው የእኛን ጉዳይ መጨረሻው ጋር ምን ታደርሰዋለህ ንገረን አሉ። በሰማይም በምድርም። ለካ ዋና ጉዳይ ሲያዝ የሰማዩም የምድሩም ነው የሚመለሰው። የሚገርማችሁ ነገር የእግዚአብሔርን ሰዎች ብትመለከቱ ወደ ዋናው ጉዳይ የገቡ ሰዎች ሁሉ ከምድሩ አልጎደሉም። እስቲ አብርሃምን ጀምረን እኮ ብንመለከት የትኛው ነው የጎደለበት? ዘፍጥረት 3 እኮ ወገኖቼ ዋናው ጉዳይ ሲነካ ነው ዓለሙ በሙሉ የተነካው። ታስታውሳላችሁ አይደል? ምን ነበረ ከዘፍጥረት 3 በፊት የነበረው? ምን ችግር ለቅመን ማውጣት እንችል ነበረ? ሁሉ ሰላም፣ ሁሉ ምቹ ይላል እንዴ! ለመብላት የሚስማማ፣ ለአይን እንኳን የሚያምር ህይወትና ኑሮ ውስጥ እያሉ፣ ተደላድለው እያሉ ሰይጣን መጥቶ የነካው ሙዝ፣ ብርቱካን፣ አንበሳ፣ ነብር ምናምን መሰላችሁ እንዴ? ሞኝ ነው እንዴ እሱ? ሞኝ ነው እንዴ ሰይጣን? ሞኝ ነው እንዴ? በህይወታችን ሲነካ እኮ ዋናውን ጉዳይ ነው የሚነካው። እሱ እኮ ሞኝ አይደለም። ሰይጣንን እንደ ሞኝ ከቆጠራችሁት እንደ እብድም እንዳትቆጥሩት። ሲመጣ በህይወታችን ላይ ዋና ጉዳይ ነው የሚነካው። ከእግዚአብሔር ጋር ያለንን ስሩን ነው ለመንካት የሚመጣው። ሰበቡ ግን ብዙ ነው። የሚገርማችሁ ነገር በባህሪው ሰይጣን፣ እናንተም አጥንታችሁ ታውቁታላችሁ ብዬ አስባለሁ። ዋናውን ጉዳይ ለመንካት ገመዱ በጣም ረጅም ነው። ከዚህ ካዛንጅስ ሊደርስ ይችላል። ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ ነው አንድ ቀን ዋናው ጉዳይ ላይ ደርሻለሁ የሚለው። ዓላማው ግን ዋናው ጉዳይ ብቻ ነው። ሰይጣን ብር አይቸግረው፣ ወርቅ አይቸግረው፣ የእኛ ጥያቄዎች አይቸግሩት አለው እኮ ጌታ ኢየሱስን። እኔ ምልህ ሁሉ በእጄ ነው፣ እሰጥሃለሁ፣ ግን አንድ ዋና ጉዳይ ካንተ እፈልጋለሁ አለው። ደፋር አይደል? ኢየሱስን እኮ ነው የጠየቀው። ዋና ጉዳይ አምልኮ፣ ስግደት፣ ተንበርከክልኝ፣ ስገድልኝ እንጂ ሌላው ለእኔ ቀላል፣ በጣም ቀላል። አንዳንድ ጊዜ ተናግሬያለሁ ከአሁን በፊት፣ እኛ ተልቀነው እግዚአብሔር ያደረገልን አይነገርም፣ በሰው አንደበት አይተነተንም ስንል ቅዱሳን መላእክት የሚያፍሩ ይመስለኛል። ለመሰላችሁ ለእግዚአብሔር ለኛ እሱን እግዚአብሔር ለኛ እሱን ማድረግ ትልቅ ነገሩ አይደለም። ወገኖች፣ ሰው ለሰው እኮ የሆነ ነገር ይሰጥ የለ እንዴ? ደጋግ ሰዎች አይሰጡም? እግዚኦ እግዚኦ በሄድንበት ሁሉ እግዚኦ እግዚአብሔር ያደረገው ተአምር እግዚኦ ስንል፣ ያው ግን እግዚአብሔር በልካችን ስለሆነ የምናስበው እንጂ እኮ እግዚአብሔር ይቸግረዋል አንዳንድ ምስጋና። እና ቀዳሚውን አላወቃችሁም ነው ያላችሁ። ዋናው ቀዳሚው ለእናንተ ጥያቄዎቻችሁ የእስራኤል መንግስት ቢሆን፣ የጌታ ዳግም መምጣት ቢሆን፣ መንፈሳዊ ቢሆን፣ ምድራዊ ቢሆን ጥያቄው ይመለሳል። እንዴት ተመለሰላቸው እኮ ከምዕራፍ 2 በኋላ እንደተመለሰላቸው ታገኛላችሁ።
መጣላቸው ሙሉ ለሙሉ ምድርን የሚያንቀጠቅጥ ክብር። እነኚህ ሰው ናቸው መልአክ ምንድን ናቸው እስከሚባሉ ድረስ መጣ ሁሉ ነገር። ስለዚህ አስቀድሙ ምኑን? ዋናውን ነገር ነው ያላቸው እንጂ ጥያቄያችሁ ቀላል ነው፣ እንደዚህ አይጠየቅም፣ ነውር ነው፣ እኔ ፊት ቁጭ ብላችሁ እንዲህ አይነት ጥያቄ እንዴት ታቀርባላችሁ? አይደለም። ግን ዋና ጉዳይ አይደለም። አላስተዋሉም እንጂ በዘመናቸው ሁሉ ጌታ ኢየሱስ ክርስቶስ ልጅነቱን ብትሉ፣ አዋቂነቱን ብትሉ፣ ክብሩን ብትሉ፣ ውርደቱን ብትሉ ሁሉንም ለዋና ጉዳይ ነው ያዋለው። ሁሉንም ሲወደድ መወደዱን ለዋና ጉዳይ፣ ሲጠላ መጠላቱን ለዋና ጉዳይ፣ ሲከበር መከበሩን ለዋና ጉዳይ፣ ሲናቅ ለዋና ጉዳይ፣ ሲሄድ ራሱ እኮ በክብር የክብር አካል ለብሶ እንኳን እኮ እላይ ሲሄድ እንኳን ወደ ዋናው ጉዳይ። አያችሁኝ ታዲያ ያኔ ስቅቅ ያላችሁብኝ ጌታችሁ ነኝ። ታዲያ እንዴት ነኝ? መልኬ ምናምን አንዳንድ ነገር እንዴት ነው ምን አላላቸው፣ አላብረቀረኩም ነው አላለም። ዋና ጉዳይ ምን ይመስላል? ዋና ጉዳይ ጠውላጋም ሆኖ ሲጠወላልክ አንጀቱን አስሮ ሲሄድ ዋና ጉዳይ ንጉሱ ፊት ቆሞ ስለ ራስ የምትለው ነገር የለም። እንዴት ነው ንጉስ ትባላለህ አንተ እናንተ ናችሁ አላችሁት። ዋና ጉዳይ ዋና ለዋናው መኖር። ለዋናው አለመኖር ማለት ቅደም ተከተልን በህይወት ማዛባት ማለት ነው። ለዋና ስንኖር የሚገርማችሁ ነገር ቅደም ተከተሉ በምድር ላይ ትክክል ይሆናል። ምን መሰላችሁ? ወደ ኤደን ገነት እንመለስና ኤደን ገነት እኮ ዋናው ጉዳይ ከተነካ በኋላ ተዛባ፣ ድንጋጤ ሆነ፣ ፍርሃት ሆነ። ምንድን ነው ፍርሃት? ፍርሃት ይልሻል። እኔም በጣም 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 ፍርሃት ይለኝ። ምን ቅዱስ ማንን አይቶ አይደለም፣ ግን እንዲሁ ፍርሃት ፍርሃት ይለኝ። አንተ ራቁትህን ነህ፣ እኔም ራቁቴን ነኝ። በቃ ድብልቅልቅ ብሎ አለባቸው። ዋና ጉዳይ ሲነካ ይደበላለቃል። ማሰቢያ መስመራችን ይበላሻል። ሰላም ይጠፋል። ጤና ይጠፋል። ጉንዳን ሳይቆነጥጠን ይቆነጥጠናል። የሆነ የሆነ ነገር የሚገርማችሁ ነገር ምቹ ሁኔታ ውስጥ እያለን በጥያቄ ብዛት እንኖራለን። ዋና ጉዳይ ሲነካ ፊት ፊት መሄድ ያቅተናል። ኋላ ኋላ ያስኬደናል። ዋና ዋና ሲነካ እኮ ሄደው ተሸሸጉ፣ ቅጠል አገለደሙ። አዳም የቱ ጋር ነው ያለኸው? ተደብቅ ያለሁ። ዋናውን ጉዳይ አስነካህ እንዴ አንተ? ዋናው ጉዳይ በእያንዳንዳችን ህይወት ውስጥ የእግዚአብሔር ዋና ጉዳይ ምንድን ነው? ይሄን ተናግሬ ልጨርስ። በጣም የሚገርማችሁ ነገር ይሄ ለሐዋርያቶች ብቻ የተሰጠ አይደለም። መንፈስ ቅዱስ ይወርድባችኋል፣ ኃይል ትቀበላላችሁ። ከዛ ከኢየሩሳሌም ጀምራችሁ እስከ ምድር ዳርቻ እሷን ቃል በሉልኝ፣ አንድ ቃል በሉልኝ፣ የመጨረሻ ድገሙልኝ። ምስክሮቼ ትሆናለህ። ምስክር መሆን ዋና ጉዳይ ለካ በምድር ላይ ሁላችሁ ሐኪሞች፣ ኢንጂነሮች፣ ነጋዴ፣ ተማሪ፣ አስተማሪ፣ ምናምን ምናምን የትኛውም ሰው አይነት፣ የትኛውም ሙያ፣ የትኛውም ስራ፣ የትኛውም ቁመት፣ የትኛውም color፣ የትኛውም የእግዚአብሔር ዋና ጉዳይ ከኢየሩሳሌም እስከ ምድር ዳርቻ ምስክር መሆን። በምን ወገኖች፣ እነኚህ ሰዎች ጮሆ ነው ምስክር የሆኑት አይደለ? ሌሎቹ ግን ሳይጮሁ ነው ምስክር የሆኑት። ውስጥ እኮ ስናያቸው ደግሞ ሌሎች ዝም ብለው ምስክር፣ የህይወት ምስክር፣ በማያምኑት መካከል ሲኖሩ የህይወት ምስክር፣ ትምህርት ቤት ውስጥ ቁጭ ብሎ ተማሪ የህይወት ቺ ልጅ እንዴት ነው ተረጋግታ የምትኖረው? ይሄ ልጅ እንዴት ነው ከዚህ ኃጢአት ጋር የማይተባበረው? ምስክር፣ በትምህርት ቤት ምስክር፣ በስራ ቦታ ምስክር፣ በንግድ ቦታ ምስክር፣ የእግዚአብሔር ምስክር፣ የእግዚአብሔር ነው፣ የወንጌሉ ነው ዋና ጉዳይ። ቀጣዩስ ምራቂ ይባላል ስሙ። እኛ የምንደነቅበት እንደው እኔ ግን አሁን እንትን ሆናለሁ፣ አሁን እኔ ምናምን ብለን የምንጓጓበት አይደለም። ለካ ዋና ጉዳይ ይህንን ካላከበርን ትክክል አይመጣም ወገኖቼ። እግዚአብሔር የሚለው ዋና ጉዳይ፣ የኛ የአማኞች በምድር ላይ የመኖር ዋና ጉዳይ መድረስ የምንፈልግበት ቦታ አይደለም፣ ማድረግ የምንፈልገው አይደለም። ዋና ጉዳይ ሌላውሳ አይጎድልብንም። በእኔ ይሁንባችሁ፣ በቃሉ ምስክር ይሁንባችሁ። ቃሉ ምስክር፣ እኔ ደግሞ በግል ህይወቴ ምስክር፣ ምንም አይጎድልም። ዋናውን ያስነካ አማኝ፣ ዋናውን ያስነካ ነጋዴ ነው። ዋናውን ያስነካ አማኝ ዘሩን ያስነካ ገበሬ ነው። ገበሬ ለዘር ተቸግሮ ተንቀጥቅጦ ያስቀምጣል። ዋናው ነዋ ዘሩ፣ ጉዱ ነዋ ቀጣይ ዓመት ተንቀጥቅጦ ገበሬ ያስቀምጣል። ዋና ነው። አራራይ ለዘር ነው ይባላል። ግፋ ካለ፣ ግፋ ካለ ዘር ይገዛል፣ ገዝቶ ያስቀምጣል ገበሬ። እህል ቢበላሽበት ለሚመጣው ዓመት ህይወት እንዲቀጥል ዘር ያስቀምጣል። ወንድሞቼና እህቶቼ፣ ዋናው ያስነካ አማኝ በንግዱ የከሰረ ከንግድ ዓለም የሚወጣ ነጋዴ ነው። መሬት የያዘ ዘር የሌለው ገበሬ ነው። ልንገራችሁ አንድ ነገር ለመጨረሻ። ዋናውን ያስነካ አማኝ ቶሎ አያስታውቅም። ህይወቱ ላይ ቶሎ ዋናውን ማስነካቱ አያስታውቅም። ውሎ አድሮ ነው የሚያስታውቀው። የሚገርማችሁ ነገር በህይወታችን ውስጥ ዋና ማስነካታችን ወዲያው አይገለጥም። ቀን ሲጨምር፣ ወር ሲጨምር፣ አመታት ሲጨምሩ ዋናው እንደተነካብን በግልጽ በአደባባይ ይታያል። መሸፈን ይቻላል ዋናውን ህይወቱን፣ ከእግዚአብሔር ጋር ያለን ህብረቱን፣ የተጠራበትን ትልቁን ጥሪ ምስክር የመሆን መመስከር አልችልም የሚል ሰው ቢሮ ቁጭ ብሎ በህይወቱ፣ በአካሄዱ፣ በንግግሩ የእግዚአብሔር ልጅ እንደሆነ፣ ከዚህ ህዝብ እንደተለየ የሚያስታውቅበትን ዋናውን ህይወቱን ካስነካ አንድ ቀን ረብ ብሎ ስሩ እንደሚነቀል ዛፍ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ "ኧረ፣ በመጨረሻ ጉድ እንዳትሰሩኝ አላቸው። ጉድ እንዳትሰሩኝ፣ እነኚህ ሁሉ ጥያቄዎች ይመለሳሉ። እነኚህ ሁሉ ከባዶች አይደሉም። ነገር ግን እናንተ ወደ ዋናው ጉዳይ። በእኛ ዘመን እኮ ቤተ ክርስቲያን ዋናዋን አስነክታለች። የቤተ ክርስቲያን ተልእኮ ምንም አይደለም ወገኖች። ቤተ ክርስቲያን ስንማር ተምረናል፣ በተለያየ ሁኔታ ተምረን፣ ዋናው ቤተ ክርስቲያን በምድር ላይ የመኖሯ ዋና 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 ምትክ የሌለው ዋና ወደ ዓለም መሄድ ነው። መሄድ፣ መሄድ፣ ወደ ጨለማው ብርሃኗን ይዛ መሄድ። ለዚህ ነው ሰው ሁሉ ተምሮ አድጎ ጸልዮ ጾሞ ወደ ዋናው ጉዳይ መግባት አለበት። ራይድ ቢኖራችሁ ዋና ጉዳይ፣ ጋሪ ቢኖረን ዋና ጉዳይ፣ ስልጣን ቢኖረን ዋና ጉዳይ፣ ሐኪም ብንሆን ዋና ጉዳይ፣ ታክሲ ላይ ካዛንችስ ካዛንችስ የምንል ብንሆን ዋና ጉዳይ አለ። ዋና ጉዳይ እንደ አይ ጋግዬ ምን መሰለሽ ምንም መተንፈሻ ሁኔታ የለም ብትሉ ህይወት ይናገራል። 67ኛው መጽሐፍ እንደሚባለው ይናገር ዋና ጉዳይ ይህ ሰው እንዴት ነው የተለየው የሚባልበት። እግዚአብሔር ወደ ዋና ጉዳይ መልሰን ጸልያለን።